በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ድርሳነ ባለወልድ ዘወርሃ ኅዳር። አንድ አምላክ በሆነ በአብና በወልድ በመንፈስ ቅዱስ ስም በቅድስት ሥላሴ እያመንኩና እየተማጸንኩ በዚሽ በእናቴ ቅድስት ቤተ ክርስቲያን ፊት ሰይጣን ሆይ እክድሃለሁ። ለዚህም ምስክሬ ጽዮን ድንግል ማርያም ናት ለዘላለሙ አሜን። በጌታችንና አምላካችን በመድኃኒታችን ወልድ ዋሕድ ኢየሱስ ክርስቶስ በወርሃ ኅዳር 29 የበዓለ ልደቱ መታሰቢያ ቀን የሚነበበው መጽሐፈ ሜላድ የተሰኘው ድርሳን ይህ ነው። ይህም መጽሐፈ ሜላድ ፍጥረት ሁሉ ሳይፈጠር፣ የምድር ስፋት ሳይፈጠር፣ የነፋሳት ኃይል ሳይነፍስ፣ የነጎድጓድ ድምፅ ሳይሰማ፣ የንውጽውጽታ ኃይል ሳይበረታ፣ የመብረቅ ብልጭታ ሳይበርቅ አስቀድሞ ወልድ ከአብ መወለዱን ይናገራል። ፍጥረት ሁሉ ሳይፈጠር ፍጹም ቸር ከሆነ አብ ክርስቶስ ተወልዷልና። ዳግመኛም ምዕራቡንና ምስራቁን የሚገዛ የአይሁድን ሥልጣናት የሚያደቅ አሸናፊ አንበሳ ክርስቶስ ወንጌላዊት አዳራሽ ከሆነች ድንግል ማርያም ተወለደም። መንግሥቱም ዘላለማዊ መንግሥት ነው። ግዛቱም ፍጻሜ የሌለው ነው። ሁላችንም ሕዝበ ክርስቲያን በክንዱ ኃይል እንድንደገፍ በብርሃነ መስቀሉ ከሲኦል ጨለማ እንወጣም፣ በሰማያዊት መንግሥቱ ከቅዱሳኑ ጋር ለዘላለሙ እንኖር ዘንድ አሜን። ይሁን ይደረግ። አንተ ከሃዲ ሆይ ክርስቶስ ከድንግል ማርያም ስለ መወለዱና ዓለምን ስለ መጎብኘቱ ነቢዩ ዕዝራ ትንቢት እንደተናገረ ስማ ልንገርህ። ነቢይ ዕዝራ እንዲህ አለ። እኔም አልኩት፣ አቤቱ ጌታዬ እሺ በለኝ፣ በዐይኖችህ ፊት ባለሟልነትን ካገኘሁ ለባሪያህ ንገረው፣ ዓለምን በማን ትጎበኛለህ? እርሱም አለኝ፣ መጀመሪያ በሰው ልጅ፣ በኋላ ግን እኔ ራሴ ጎበኘዋለሁ። ሰማይና ምድር ሳይፈጠር፣ ሀገሮችም ሳይፈጠሩ፣ የዓለም መንገድም ሳይጸናም፣ ነፋሳትም ሳይነፍሱም፣ የነጎድጓድ ድምፅ ሳይሰማም፣ የመብረቅ ብልጭታም ሳይበራም፣ የገነት ምድር ሳይፈጠር፣ የአበቦችም ውበት ሳይታይ፣ የመሬት መነዋወጥ ኃይልም ሳይጸናም፣ ሰራዊተ መላእክትም ሳይቆጠሩም፣ የሰማይ ምጥቀቱ ሳይታይ፣ የሰማያትም መስፈርት ሳይሰፈር፣ የሚመጣው ዓለም ፍለጋ ሳይታወቅ፣ የጌታ ማኅተም ሕጉን በሚጠብቁና ሃይማኖትን በሚያምኑ ላይ ሳይታተም፣ ያን ጊዜ ሌላ ሳይሆን እኔ ይህን ዓለም እጎበኝ ዘንድ አሰብሁ። ነቢዩ ዕዝራ ዓለምን በማን ትጎበኛለህ ባለው ጊዜ አስቀድሞ በሰው ልጅ እጎበኘዋለሁ፣ ኋላ ግን እኔ እጎበኘዋለሁ ያለውም በልዑል ነቢያት ሄኖክና ዕዝራ ዳንኤልም የትንቢታቸው ቀጠሮ ድንግል ማርያም የወለደችው ኢየሱስ ክርስቶስ ነው። ዳግመኛም ነቢይ ዕዝራ ስለ ኢየሱስ ክርስቶስ ወደፊትህ ተመልከት የምታየውንም እወቅ የሚለኝን ቃል ሰማው። ባየሁትም ጊዜ እነሆ አንበሳ እያገሳ ከዱር ተነሣ፣ እንደ ሰውም ድምፅ ሲናገር ሰማሁት። ያንንም ንስር የምነግርህንና ልዑል ያለህን አንተ ስማ። ምድርን ይገዟት ዘንድ ከፈጠርኳቸው የዘመንን ፍጻሜ ከሚደርስባቸው ከእነዚያ አራቱ እንስሳ የቀረ አንተ አይደለህምን ሲለው ሰማው። አራተኛውም መጥቶ ያለፋትን በብዙ ድካምና ሕመም ይህንን ዓለም የቀሙትን እነዚያን እንስሳ ሁሉ ድል ያደርጋቸዋል። ይህንን ያህል ዘመን በዚህ ዓለም በተንኰል ኖረም፣ ዓለምንም በክፉ አገዛዝ ገዛት። ጻድቃንን ቀምቷቸዋልና፣ ደጋጎችንም በድሏቸዋልና፣ ቅኖችንም ጠልቷቸዋልና፣ ሐሰተኞችን ወዷቸዋልና፣ የጻድቃንንም እንባቸውን አፍሷልና፣ ያልበደሉትንም ቅጽራቸውን አፍርሷልና፣ ኀጢአቱም ወደ ልዑል ደርሳለችና፣ ትዕቢቱም ወደ ኃያል ደርሳለችና፣ ልዑልም የራሱን ሰዎች ተመልክቷቸዋልና፣ እነሆም ዓመቱ ተፈጽሟልና።
ስለዚህ አንተ ንስር ፈጽመህ ትጠፋለህ። ኃጢአተኞች ክንፎችህን፣ ዝንጎች ራሶችህ፣ ክፉዎች ጥፍሮችህና ዓመፀኛው ሥጋ ይጠፋሉ። ምድርም ከመከራዋ ሁሉ እፎይ ብላ ካንተ ፈጽማ ታርፍ ዘንድ የፈጣሪዋን ቸርነቱን ተስፋ ታደርጋለች። ከዚህ በኋላ ፈጣሪ ለዚያ ንስር ቃል በነገረው ጊዜ የቀረው ያ ራስ ጠፋ። ነቢይ ሱቱኤል ዕዝራም አቤቱ ጌታዬ፣ በዓይኖችህ ፊት ባለሟልነትን ካገኘው ንገረኝ፣ ግሩም የሆነ የዚህን ሕልም ትርጓሜ ለባሪያው ንገረው አልኩት። መልአኩም ያየኸው የዚህ ሕልም ትርጓሜ እንዲህ ነው። ከዱር እያገሳ ሲወጣ ያንንም ንስር በሰማው ሁሉ ነገር ሲናገረውና በኀጢአቱ ሁሉ ሲዘልፈው ያየኸው አንበሳ ልዑል ለኋላ ዘመን የጠበቀው ከዳዊት ወገን የሚወለደው ነው። መጥቶም ኀጢአታቸውን ይነግራቸዋል፣ ስለ በደላቸውም ይዘልፋቸዋል፣ በፊታቸውም ፍዳቸውን ይገልጥባቸዋል። በሕይወት ሳሉም አስቀድሞ በፍርድ ያቆማቸዋል። ከዘለፋቸውም በኋላ ያን ጊዜ ያጠፋቸዋል። ትሩፋኑን ግን በቸርነቱ በከበረ አውራጃ ይቤዣቸዋል። አስቀድሜ የነገርኩ የፍርድ ቀን እስኪደርስ ድረስ ደስ ያሰኛቸዋል። ዕዝራ ሆይ፣ ያየከው ሕልም ይህ ነው፣ ትርጓሜውም እንዲህ ነው። ልዑል ይህን ምስጢር አንተ ብቻ እንድታውቀው አደረገልህ። መልአኩ ለዕዝራ ነቢይ ከዱር እያገሳ አንበሳ ተነሣ ያለው የልዑል አብ ልጅና የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። አንተ አሉተኛ ከሃዲ ሆይ፣ በኋለኛው ዘመን ጌታችን ኢየሱስ ክርስቶስ ከእመቤታችን ድንግል ማርያም ስለመወለዱ ነቢዩ ዕዝራ ዳግመኛ ትንቢት እንደተናገረ ስማ ልንገርም። ነቢዩ ዕዝራ እንዲህ አለም፣ እኔ ግን መልአኩ እንዳዘዘኝ በዚያ ቦታ በምድረ በዳው ውስጥ 7 ቀን ተቀመጥኩ። ከምድረ በዳ ፍሬ ብቻ ተመገብኩ። በእነዚያም በ7ቱ ቀናት ከምድረ በዳው ቅጠል በላሁ። በዚህም ከሰባተኛው ቀን በኋላ በሌሊት ሕልም አየሁ። እነሆ ጽኑ ነፋስ ከባሕር ሲወጣ አየሁ። ማዕበሎችም ሁሉ ታወኩ። ያም ነፋስ በሰው አምሳል ከባሕሩ ሲወጣ አየሁ። ከዚህ በኋላ ያ ሰው ከሰማይ ደመናዎች ጋር ወጣም። ፊቱንም መልሶ ባየ ጊዜ ሁሉ በጊዜው ጊዜ ወደ እርሱ ይመጣል። ቃሉም በወጣ ጊዜ ከቃሉ የተነሣ ሁሉ ይቀልጣል። ቃሉን የሰሙት ሁሉም የጣዝማ አደሮ ማር ወደ እሳት በቀረበ ጊዜ እንደሚቀልጥ ይቀልጣሉ። ከዚህ በኋላ ቁጥር የሌላቸው ብዙ ሰዎች ከባሕር የወጣ ይህን ሰው ይዋጉት ዘንድ ከአራቱ ማዕዘን ሲሰበሰቡ አየው። ከዚህ በኋላም ታላቅ ተራራን ሠራም፣ በላዩ ተቀመጠም። ያ ተራራ የተሠራበትን ላውቅ ወደድኩ፣ ነገር ግን አልቻልኩም። ከዚህም በኋላ ይጣሉት ዘንድ የተሰበሰቡት ሁሉ ፈጽመው ፈሩት፣ ነገር ግን ይዋጉት ዘንድ ደፈሩ። ከዚህም በኋላ በከበቡትና ወደ እርሱም በመጡ ጊዜ እጁን በእነርሱ ላይ አላነሳም፣ ጦርን ወይም ማናቸውንም የጦር መሳሪያ አላነሳም። ከአፉ የእሳት ማዕበልን፣ ከከንፈሩም የእሳት ነበልባልን፣ ከአንደበቱም የእሳት ፍምን እንደ ጥቅል ነፋስ አወጣ እንጂ። ያም የእሳት ማዕበል፣ ያም የእሳት ነበልባል፣ ያም የእሳት ፍም ተቀላቅሎ እንደ ጥቅል ነፋስ ሆነ። ሊገሉት በከበቡት በእነዚያ በብዙዎች ላይም ወረደም። ከአመዳቸውም ትቢያና ከቃጠሏቸው ጢስ በቀር ከእነርሱ የተረፈ እስከማይኖር ድረስ ሁሉንም አቃጠላቸው። ከዚህ በኋላ ደንግጬ ነቃው። ከዚህም በኋላ ያ ሰው ከዚሁ ተራራ ሲወርድ አየሁት። ለእርሱ የሚስማሙ ብዙዎች ሌሎችንም ወደ እርሱ ጠራም። ብዙ ሰዎችም ወደ እርሱ መጡም። ከእነርሱም ደስ ያላቸው ነበሩ፣ ከእነርሱም ያዘኑ ነበሩ፣ ከእነርሱም እስረኞች ነበሩ። ከዚህ በኋላ ይህ ሁሉ በደረሰብኝ ጊዜ ደንግጬ ነቃው። ወደ ልዑልም ጸለይሁ፣ እንዲህም አልሁ፦ ቀድሞ አንተ ይህን ጌትነትህን ለባሪያህ አሳየኸው፣ ጸሎቴንም ሰማኸኝ። አሁንም የዚህን ሕልሜን ትርጓሜ ዳግመኛ ንገረኝ። እርሱም መለሰልኝ እንዲህም አለኝ።
የዚህን የሕልምህን ትርጓሜ እነግርሃለሁ፣ ይህን ያልከኝንም እተረጉምልሃለሁ። የዚህ ሕልም ትርጓሜው እንደዚህ ነው። ከባሕር ሲወጣ ያየኸው ይህ ሰው ዓለምን ሁሉ በእርሱ ያድን ዘንድ ለኋለኛው ዘመን ልዑል የጠበቀው ይህ ነው። እርሱም የተረፉትን በሥርዓት ያኖራቸዋል። እንደ ጥቅል ነፋስ ከአፉ የእሳት ነበልባል የእሳትም ፍም ከአፉ ሲወጣ ያየኸው ጦሩን የጦር መሣሪያውንም ሳያነሳ ግን የከበቡትንና ሊገሉት የመጡትን እነዚያም ብዙዎችን ያጠፋቸው ትርጓሜው እንዲህ ነው። በምድር የሚኖሩትን ልዑል የሚያድንበት ዘመን ይመጣል። ያን ጊዜ እርስ በራሳቸው ይወነጃጀላሉ። ከተማ ከከተማ፣ ገጠርም ከገጠር ጋር፣ ሕዝብም ከሕዝብ ጋር፣ መንግሥታት ከመንግሥታት ጋር ይዋጋሉ። ይህም በተደረገ ጊዜ ቀድሞ ያሳየው ምልክቱም በደረሰ ጊዜ ያን ጊዜ ከባሕር ሲወጣ ያየኸው ያ ሰው ይገለጣል። አሕዛብም ሁሉ ቃሉን በሰሙ ጊዜ ሀገሮቻቸውንና እርስ በርሳቸው የሚጣሉበትን ጠባቸውን ይተዋሉ። ቁጥር የሌላቸው ሰዎች እንዳያቸው መጥተው ሊገሉት ወደው በአንድነት በዝተው ይሰበሰባሉ። እርሱ ግን በጽዮን ተራራ ራስ ላይ ይቆማል። ያለ ሰው እጅ የተፈጠረው ተራራ ሲወጣ እንዳየኸው ጽዮን ትመጣለች፣ ተዘጋጅታና ተሰርታ ለሁሉ ትታያለች። እንደ አውሎ ንፋስ የተበተኑ አሕዛብን በኀጢአታቸው የሚዘልፋቸው እርሱ ወልድ ነው። የሥራቸውንም ክፋት በፊታቸው ይገልጥባቸዋል። እንደ እሳት ነበልባል የሆኑትም ያለ ድካም ከኀጢአታቸው ጋር ያጠፋቸዋል። ያን ጊዜም ብዙ ምልክቱን ያሳያቸዋል። እኔ ዕዝራም እንዲህ አልኩት፣ አቤቱ ጌታዬ ይህን ንገረኝ፣ ከባሕር መሃል ሰው ሲወጣን ያየሁት ስለ ምንድን ነው? እንዲህም አለኝ፣ በባሕር ጥልቀት ውስጥ ያለውን ማንም ማወቅ እንደማይችል እንደዚሁም በምድር ካሉት ወልድን ማወቅ የሚችል ማንም የለም፣ ሰዓቱና ቀኑ በደረሰ ጊዜ ነው እንጂም ከእርሱም ጋር ያሉት አያውቁትም። ያየኸው የሕልም ትርጓሜ ይህ ነው። ግዳጅህን ትተህ የኔን ግዳጅ ተከትለሃልና ስለዚህ ለአንተ ብቻ አሳየው። ሕጌንም ፈልገሃልና ሕይወትህንም ለእውቀት አዘጋጅተሃልና ጥበብንም እናት አድርገሃታልና ስለዚህ ይህን ገለጥኩልህ፣ ዋጋ በልዑል ዘንድ አለህና። አንተ ክርስቲያናዊ ሰው ሆይ በሺህ ዘመን ለቅዱሳን ስለምትሰጠው ስለ ክርስቶስ መንግሥት ዳግመኛ ስማ ልንገርህ። ልዑል ለዕዝራ እንደነገረው እኔ ዕዝራም መለስኩለት፣ እንዲህም አልኩት፣ አቤቱ ጌታዬ፣ እነሆ ጻድቃን ይህን መንግሥተ ሰማያትን እንዲወርሱት ኃጥአን ግን እንዲጠፉ አንተ በሕግ ተናግረሃል። መለሰልኝ እንዲህም አለኝ፣ እኔ የነገርኩ ምልክት የሚገለጥበት ወራት እነሆ ይመጣልና። ዛሬ የምትታይ ከተማ ታልፋለች፣ ዛሬ የተሰወረች ምድርም ትገለጣለች። እኔ ከነገርኩ ከክፉ ሥራ የዳነ ሁሉ ክብሬን የሚያይ እሱ ነው። የእኔ መሲህ አብረውት ካሉት ጋር ይገለጣልና የሚነሱትንም ደስ ያሰኛቸዋል። ከዚህ በኋላ ልጄ መሲሁ ያከናውናል፣ አእምሮ ያለው ሰው ሁሉ ይፈጽማል። ዓለምም እንደ ቀድሞ 7 ቀን ዝም ያለውን ያህል ወደ ቀድሞ አኗኗሩ ይመለሳል፣ የሚቀርም የለም። ከ7 ቀን በኋላ የነቃበት ጊዜ የሌለው ሰው ይነሳል። የመዋቲ ሰው ዓለምም ያልፋል። ምድርም የተቀበሩባትን ሰዎች ትመልሳለች፣ መቃብርም በውስጡ ያረፉትን ሰዎች ይመልሳል። ከዚህም በኋላ አብያተ ነፍስ በውስጣቸው የተቀመጡ ነፍሳትን ይመልሳሉ። ያን ጊዜም ልዑል በፈጠረው በዙፋኑ ላይ ይገለጻል። ቸርነቱም ትመጣለች፣ ይቅርታውም ትመለሳለች፣ ትዕግስቱም ትሰበሰባለች። ቁርጥ ፍርድ ብቻ ይቀራል። ጽድቅ ትጸናለች፣ ሃይማኖትም ትገለጣለች። ሰውን ሥራው ይከተለዋል፣ ዋጋውም ይገለጣል። ቅንነቱም ትነቃለች፣ ኃጢአቱም አታንቀላፋም። የቁርጥ ፍርድ ጉድጓድ በዕረፍት ቦታ አንጻር ይከፈታል፣ በደስታ ገነትም አንጻር እሳተ ገሃነም ይገለጣል። ያን ጊዜም ልዑል ከሙታን የተነሱ አሕዛብን እነሆ እዩ፣ የካዳችሁትም ማን እንደሆነ እወቁ። ያልተገዛችሁ ለማን ነው? የናቃችሁትስ የማንን ትእዛዝ ነው ይላቸዋል። በዚህ ደስታና ዕረፍት በወዲያም ፍርድና እሳት አለ። እነሆ ወደፊታችሁ እዩ። ልዑል በፍርድ ቀን አሕዛብን እንዲህ ይላቸዋል። የፍርድ ቀንስ ፀሐይ፣ ጨረቃ፣ ከዋክብትም የሏትም። ደመናም፣ መብረቅም፣ ነጎድጓድም፣ ነፋሳትም፣ ውሃም፣ ሰማይም፣ ጨለማም፣ ሌሊትም መዓልትም የሏትም። ክረምት በጋና መከርም፣ ብርድም ሐሩርም፣ ጥቅል ነፋስ፣ በረድ፣ ውርጭ፣ ጉም፣ ዝናም፣ ጠል የለባትም። ማታና ጠዋት፣ ብርሃንና ብልጭልጭታ፣ ፋናና መብራት ሁሉ ለእርሱ የተጠበቀለትን ያይበት ዘንድ ከእግዚአብሔር ከጌትነቱ ብርሃን ብቻ በቀር ይህ ሁሉ የለም። የዚያ ሰዓት ርዝመቷ እንደ 7 ዓመት ይሆናል። ፍርዱም ቅጣቱም ይህ ነው። ይህንንም ላንተ ብቻ ነገርኩ። እኔም መልሼ አሁንም አቤቱ ትእዛዛትህን ጠብቀው የኖሩ ብፁዓን ናቸው። ነገር ግን ስለ ጠየቅኩ ነገር ከሕያዋን መካከል የማይበድል ማን ነው? ከሴቶች ከተወለደስ ወገን ሕግህን ያልተወ ማን ነው? አሁንም በሚመጣው ዓለም ደስ ታሰኛቸው ዘንድ ያለ ጻድቃን ጥቂት እንደሆኑ የሚፈረድባቸውም ብዙዎች እንደሆኑ አያለው አልኩት። የነገርኩህ ምልክት የምትገለጥበት ዘመን እነሆ ይመጣል። ለነቢዩ ዕዝራ እንዳለው ዛሬ የተገለጠች ከተማ ዓለም ታልፋለች፣ ዛሬ የተሰወረች ዓለም ትገለጣለች። በእውነትም ዛሬ የተሰወረች ዓለም ልዑል እግዚአብሔር ለመረጣቸው ቅዱሳን ትገለጥላቸዋለች። ይህችም ሰማያዊት መንግሥተ ክርስቶስ ናት። ጻድቃን ከክርስቶስ ጋር 1000 ዓመት ይነግሣሉ። ከ1000 ዓመት በኋላ ሰይጣን በአራቱ ማዕዘነ ዓለም ያሉትን አሕዛብን ያስታቸው ዘንድ ከእስራቱ ይፈታል። እርስ በርስ ያዋጋቸው ዘንድ ጉግና ማንጉግን ይሰበስባቸዋል። ዮሐንስ አቡቀለምሲስ እንደተናገረ ከዚህ በኋላ እሳት ከሰማይ ወርዳ በላቻቸው። የሚያስታቸው ያንንም ሰይጣን ያ አውሬው ሐሳዊ መሲህ ካለበትና እሳትና ዲን ወደ መላበት ጉድጓድ ውስጥ ቀንም ሌሊትም ለዘላለሙ ይቀጡ ዘንድ ጨመሩት። ነቢዩ ዕዝራም እንደተናገረው የእኔ መሲህ ከወገኖቹ ጋር ተገልጦ የተነሱትን ደስ ያሰኛቸዋል። በእውነትም ክርስቶስ ከተመረጡት ከወዳጆቹ ጋር ተገልጦ 1000 ዓመት ከእነሱ ጋር ይነግሡ ዘንድ የተመረጡ ጻድቃንን ደስ ያሰኛቸዋል። ቅዱስ ዮሐንስ አቡቀለምሲስ እንደተናገረ ለዚያ ለአውሬውና ለምስሉም ያልሰገዱና ምልክቱንም በግንባራቸውና በእጃቸው ያልተከተቡ እነርሱም ተነስተው ከክርስቶስ ጋር 1000 ዓመት ይነግሣሉ። በምትመጣው በዚያችም ቀን ዕድል ፈንታ ያገኘው ንዑድ ክቡር ነው። ሐዋርያው ቅዱስ ጴጥሮስ ስለ ሰማያዊቷ መንግሥተ ክርስቶስ ሐዲሶቹን ሰማያትንና በውስጧ ጽድቅ አድሮባት የምትኖር ሐዲሲቱን ምድር ተስፋ እናደርጋለን ብሏል። ሐዋርያው ቅዱስ ጳውሎስም በክርስቶስ ስም የሞቱት አስቀድመው ይነሳሉ አለም። ቅዱስ ዮሐንስ አቡቀለምሲስም ስለ ቅዱሳን ከተማ የክርስቶስ መንግሥት ዳግመኛ አገሪቱም ያበሩላት ዘንድ ፀሐይንና ጨረቃን አትሻም፣ ብርሃኗ እግዚአብሔር ፋናዋም በጉ ነውና አለም። ዳግመኛም ነቢዩ ዕዝራ ከዚህ በኋላ ልጄ የእኔ መሲህ ያከናውናል፣ በእውነት ከመረጣቸው ጋር 1000 ዓመት መንግሥትን ይፈጽማል። ይኸውም ለአባቱ ልጁና መሲሁ ክርስቶስ ነው። ከዚህ በኋላ 7 ቀን ጸጥ ብሎ ዓለም ይኖራል። ከ7 ቀን በኋላ ቀድሞ ከነበረበት ሰው ሁሉ ይነሳል፣ የሚቀርም የለም ዓለም። ይህችው የፍርሃትና የመንቀጥቀጥ ቀን ዕለተ እሁድ ናት። መዋቲ ሰው የሚኖርባት ዓለምም ያልፍባታል። አዲሶቹ ሰማያትና ጽድቅ የማይፈጸም ፍጹም ደስታ በውስጡ አድረውባት የምትኖር አዲሲቷ ምድር ይገለጣሉ። አዕማደ ብርሃን ሐዋርያት እንደጻፉት በእውነትም የተመረጡት ፈጽመው ደስ ይላቸዋል። እመቤታችን ድንግል ማርያም አፈወርቅ ያለችው እውነተኛው ሰማዕት የቁስጥንጥንያው ሊቀ ጳጳሳት ቅዱስ ዮሐንስም ስለ ቀናች ሃይማኖት መናፍቁ አይሁድ በጠየቀው ጊዜ በ1000 ዓመት ቀን የተመረጡት ጻድቃንና ሰማዕታት ደስ ይላቸዋል። ሥርወ መንግሥት ነቢዩ ዳዊትና ሊቀ ሐዋርያት ቅዱስ ጴጥሮስ እንደተናገሩ 1000 ዓመት በአንተ ዘንድ እንደ አንዲት ቀን ናት። ሐሰትን ከተመላ ሐሳዊ መሲህ በኋላ በ1000 ዓመት ፍጻሜ ለቅዱሳን ጻድቃንና ለሰማዕታት ግብዣ ይደረጋል፣ ጸጋና ክብር ይሰጣል አለው። ዳግመኛ ብፁዕ አቡናፍር ለጻድቁ አባ ብኑዳ ጌታችን ኢየሱስ ክርስቶስን በለመንኩት ጊዜ ስለ ተጋድሎ የፈንታ ብዙ ሀብትን ሰጠኝ። በስምህም የተማጸነ ሰው ዕጣን መባም ለቤተ ክርስቲያን ቢሰጥ እኔ ኢየሱስ ክርስቶስ በ1000 ዓመቱ ግብዣ ከተመረጡት ጻድቃንና ሰማዕታት ጋር አስቀምጠዋለሁ አለኝ ብሎ ነገረው። ንዑድ ክቡር የሚሆን ቅዱስ አባ ኪሮስም ጌታዬ ኢየሱስ ክርስቶስ መጽሐፈ ገድልን የሚሰማ ቅዱስ ስምህን በምድር ላይ በፍቅር የሚያስበውን ሰው ሁሉ ከእኔ ጋር አስቀምጠዋለሁ፣ በ1000 ዓመቱ ታላቅ ግብዣ የሚጋበዛል፣ ከጻድቃንና ከሰማዕታት ጋር እቆጥረዋለሁ አለኝ ብለዋል። ዳግመኛም የቂሳርያው ቅዱስ አባ ባስልዮስ በእመቤታችን የቅዳሴ ቤቷ ድርሳን አለም በዚህች ቀን ለድሆችና ለችግረኞች ቸርነትን የሚያደርግ ንዑድ ክቡር ነው። ጌታችን ኢየሱስ ክርስቶስም በ1000 ዓመቱ ግብዣ ከጻድቃንና ከሰማዕታቱ ጋር እንዲገኝ ያደርገዋል ብሎ ተናግሯል። ዳግመኛም ሰማዕትና ድንግል ለሆነው ለአባ ኖብ ጌታችን በመታሰቢያ ቀን ምግብ የሚሰጠውን ለድሆችና ለችግረኞች በጎ ሥራ የሚሠራውን ሁሉ ዓለምን ሁሉ የያዝኩት አምላክ እኔ በ1000 ዓመቱ ምሳ ከጻድቃንና ከሰማዕታት ጋር እጋብዘዋለሁ ብሎ ቃል ኪዳንን ሰጠው። የእስክንድርያው ሊቀ ጳጳሳት ቅዱስ አትናቴዎስም በቅዱሳን አባቶቻችን በአብርሃም በይስሐቅና በያዕቆብም መታሰቢያ ቀን ለድሆችና ለችግረኞች ምሕረት የሚያደርጉ ንዑዳን ክቡራን ናቸው። ጌታችን ኢየሱስ ክርስቶስ በአባቶቻችን አብርሃምና ይስሐቅ ያዕቆብም ስም ምሕረት የሚያደርግ ሰው ሁሉ በ1000 ዓመቱ ግብዣ ከእነሱ ጋር ይቀመጣል፣ ወደ ዕረፍተ መንግሥተ ሰማያትም ይገባል ያለውን ቃል ኪዳኑን ይጠብቅላቸዋል። በዚህ ኃላፊ ዓለም ውስጥ ሐዘንና ለቅሶ ከሰይጣን የሚመጣ ጻርና ስቃይ ነው እንጂ ፍጹም ደስታ የለምና አለም። ነገር ግን እንብላ እንጠጣ ነገ እንሞታለንና የሚሉ ከሃዲያን በዚህ ዓለም ይደሰታሉ፣ በኋለኛው ዓለም ፍዳ ይቆያቸዋልና። ጌታችን በወንጌል ዛሬ የሚያለቅሱ ንዑዳን ክቡራን ናቸው፣ እነርሱ ይደሰታሉና ብሎ እንደተናገረም ለተመረጡት ለጻድቃን ግን በዚህ ዓለም ደስታ የላቸውም፣ በኋለኛው ዓለም ግን ፈጽሞ ደስ ይላቸዋል፣ መንግሥተ ሰማያት ተዘጋጅቶላቸዋልና። ሊቃውንትም ምሳ ቅዱሳን ያላት የማታልፍና የማትጠፋ ለአበው ጻድቃንና ለደጋጉ ሰማዕታት በዘመኑ መጨረሻ የምትሰጥ የክርስቶስ መንግሥት ናት ብለዋል። እኛን ሁላችን ሕዝበ ክርስቲያንንም አምላካችን ኢየሱስ ክርስቶስ ከቅዱሳን ሁሉ ጋር በደብረ ጽዮን ይሰብስበን ለዘላለሙ አሜን። ዳግመኛም ከዚሁም ጋር ኆኅተ ፀሐይ የተሰኘ ደገኛ መጽሐፈ ክብርን እንጽፍላቸዋለን። ኆኅትም የተባለች በድንጋሌ ሥጋ በድንጋሌ ነፍስ ጸንታ ነውር ነቀፋ ሳይኖርባት ጌታን ጸንሳ የወለደችው እመቤታችን ድንግል ማርያም ናት። ወንጌልን ተምረህ የእግዚአብሔር ልጅ የተባለ ክርስቲያናዊ ምእመን ሆይ በስም በግብር በአካል ሦስት በመለኮት አንድ የሆነ የእግዚአብሔር የአንድነቱና የሦስትነቱን ምስጢር አስቀድመህ ተማር። ተራሮችና ኮረብቶች ሳይፈጠሩ አብ በባሕሪው ወለደኝ ብሎ ነቢዩ ሰለሞን እንደተናገረ ምድር ሳትዘረጋም ሰማይ ሳይፈጠር ፍጥረት ሁሉ ተፈጥሮ ሳይገለጽ አስቀድሞ የነበረ የወልደ እግዚአብሔርንም ቀዳማዊ ልደቱን እመን። ዳግመኛም የአብርሃምና የይስሐቅ የያዕቆብም ልጅ ከምትሆን እመቤታችን ድንግል ማርያም ኢየሱስ ክርስቶስ መወለዱን በእደ ልቡና የማይመረመር የአብ አካላዊ ቃል ድንቅ በሚሆን ጥበቡ ማኅተመ ድንግልናዋን ሳይከፍት ተጸንሶ መወለዱን እመን። አንተ ክርስቲያናዊ ምዕመን ሆይ ድንቅ የሚሆን ይህን ምስጢረ ሥላሴ ተማር። አብ ወልድን ነው መንፈስ ቅዱስን ነው አይባልም። ወልድም አብን መንፈስ ቅዱስን ነው አይባልም። መንፈስ ቅዱስም አብን ነው ወልድን ነው አይባልም። አባቶቻችን ሐዋርያት አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው ብለው እንዳስተማሩን እያንዳንዳቸው አብና ወልድ መንፈስ ቅዱስም በየራሳቸው ሕልዋን ናቸው እንጂ እርሱም ፍጥረቱን ሁሉ በቃሉ ፈጥሮ የሚመግብ ነው። በቃሉ ፈጠረ ሲልም ስለ ቀዳማዊ ቃሉ መናገሩ ነው። ይኸውም አንድያ የባሕሪ ልጁ ኢየሱስ ክርስቶስ ነው። አዳምን ፈጥሮ የሕይወት እስትንፋስ እፍ አለበት ያለው አጽናኝ ስለሆነ መንፈስ ቅዱስ መናገሩ ነው። አብ አምላክ፣ ወልድ አምላክ፣ መንፈስ ቅዱስም አምላክ ናቸው። ነገር ግን አንድ አምላክ እንጂ ሦስት አማልክት አይደለም አይባልምም። እኒህም አንድ ሲሆኑ ሦስት፣ ሦስት ሲሆኑ አንድ የሚሆኑ አብና ወልድ መንፈስ ቅዱስም ናቸው። እኛ ግን የሃይማኖት ልብስን ለብሰን መለኮት የተዋሃደውን ቅዱስ ቁርባን እየተቀበልን ጌታችን ኢየሱስ ክርስቶስ ሥጋችንና ነፍሳችንን በንስሐ ቀድሶ በለጋስ የሰጠን ሀብተ ልጅነት ለዘላለሙ ከእኛ ጋር ጸንቶ ይኖር ዘንድ ስለ በላነው ቅዱስ ሥጋ ስለ ጠጣነው ክቡር ደሙ ብሎ በደብረ ጽዮን የመንግሥቱ ወራሶች ያድርገን። የሥላሴን አንድነት ሦስትነት አምነን ለጌትነቱ እንሰግዳለን። የክርስቲያን ወገኖች ምዕመናን ሆይ ስሙ። የጌታችን የአምላካችንና የመድኃኒታችን የኢየሱስ ክርስቶስን የልደቱን ዝክርና በሁለት ወገን ድንግል የሆነች የእናቱ እመቤታችን ድንግል ማርያምንም ዝክር የሚያደርግ ክርስቲያን ሁሉ ንዑድ ክቡር ነው። በዚያ ዓለም ሳለም የጌታችን ኢየሱስ ክርስቶስን የልደቱን ዝክርና በድንጋሌ ሥጋ በድንጋሌ ነፍስ የጸናች የእመቤታችን ድንግል ማርያም የበዓሏን ዝክር ስላደረገ የብርሃን ዘውድ ተዘጋጅቶለት ወደ ገነት መንግሥተ ሰማያት ገብቶ ከዓመፃና ከሰይጣን ውጊያ ይድናል እንጂ ከሞት በኋላ አይኮነንም፣ ወደ ሲኦል ጥልቅም አይጣልም። የክርስቲያን ወገኖች የሆናችሁ ወንዶችም ሴቶችም ሁላችሁም ስሙ እንንገራችሁ። የቅዱሳንን ዝክር ማድረግ ታላቅ በረከትና መንፈሳዊ ሕይወትን ሰማያዊ ጸጋን ይሰጣል። ስለዚህ የቅዱሳኑን ሁሉ ዝክራቸውን ማድረግን አታቃሉ። የቅዱሳንን በዓል ማክበር ቀላል አይምሰላችሁ። ከሁሉም ይልቅ የነቢያትና የሐዋርያት አስበ ትዕግሥታችንን ይሰጠናል ብለው መከራውን ታግሰው የተጋደሉት የሰማዕታቱንና ስለ መንግሥተ ሰማያትም ብለው በጾምና በጸሎት ሥጋቸውን ያደከሙና ይህንን አሳሳች ዓለም በተጋድሎ ገድል የነሱ የጻድቃንና የመነኮሳት ጌታ አምላከ ምሕረት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን ዝክረ በዓል ማድረግን አስቀድሙ። ከዚህም በኋላ የእናቱ ርርተ ልብ እመቤታችን ቅድስት ድንግል ማርያም ዝክርን አድርጉ። አምላካችን ክርስቶስ ከእመቤታችን ድንግል ማርያም ስለመወለዱ ነቢዩ ኢሳይያስ ልጅ ተሰጠልን፣ ሕፃንም ሆኖ ተወለደልን ብሎ የተነበየው የአብ አካላዊ ቃል ወልድ ዋህድ ኢየሱስ ክርስቶስ ስለ ቅዱስ ሥጋውና ስለ ክቡር ደሙ ብሎ የሰማያዊት መንግሥቱ ወራሾች ያደርጋቸዋል ለዘላለሙ አሜን። ለይኩን ለይኩን።